ሰላም፣ እንዴት ናችሁ? ደህና ናችሁ? ይሄ ነው application ኑ። ከፈለግነው ሰው ጋር መግባባት የምንችለው በአረብኛ፣ በአማርኛ፣ በእንግሊዝኛ፣ በጽሁፍ ማለት ነው። ይሄ ነው Gboard ይባላል። አሁን የተጻፈልኝ message እንዴት አድርጌ ነው ወደ አማርኛ መተርጎም የምችለው? Messenger ላይ እገባለሁ። የተጻፈልኝን እገባለሁ። ከዚህ ላይ ተጽፎልኛል። እዚህ ላይ ይሄ አሁን ፍቹ ምን እንደሆነ አላውቀውም። የስ አይ ካንት በት አይ ዊል ቢ ሶ ሃፒ ዌን አይ ሃቭ አን ኢትዮጵያ ፍሬንድ ይላል። ይሄ ምን እንዳለ አላውቀውም። መታች እገባለሁ። እዛ እችን ሶስት ነጥቧን እጫናታለሁ። ከዛ translate አደርገዋለሁ ለመተርጎም። ከዛ ይሄን ወደ እንግሊዘኛ ቀይረዋለሁ። ያኛውን ወደ አማርኛ፣ ይሄ እንግሊዝ ወደ አማርኛ ማለት ነው። ከዛ እሱ የጻፈልኝ እገለብጠዋለሁ ምን እንዳለኝ እዛ ይነግረኛል ማለት ነው። Yes፣ ኔትወርክ እንትን ስለሚል ሙሉ ለሙሉ ኔትወርክ ያስቸግራል። የስ አይ ካንት በት አይ ዊል ቢ ሶ ሃፒ ይላል። When I have an ኢትዮጵያ ይላል። Ethiopian friend ይላል። Friend ይኸው ይሄ ነው ልጁ የጻፈልኝ ማለት ነው። አዎ አልችልም፣ ግን ኢትዮጵያ ጓደኛ ሲኖሩኝ ደስተኛ ነኝ ብሎ ነው የጻፈልኝ ልጁ ማለት ነው። ይሄን ነው የጻፈልኝ። ስለዚህ እናንተም እንደዚህ አድርጋችሁ መተርጎም ትችላላችሁ። ስለዚህ መመለስ እችላለሁ ማለት ነው። አሁን ለጠየቀኝ ጥያቄ መልስ አገኘው። ለምን? ትርጉሙን ስላወቅኩት። እንደዚህ አጠፋና ከዛ እዚህ ላይ ደግሞ ቋንቋውን ቀይሬ አማርኛ አረግና እዚህ ላይ Amharic፣ እዚህ ላይ እንግሊዝ አረግና አሁን መጻፍ እችላለሁ። አዎ በጣም ደስ ይላል በለው ለእናንተ ለማሳየት ዝም ብዬ። እና እንደዚህ አድርጋችሁ መግባባት ትችላላችሁ። ቲክቶክ ስለማያስጨርስ ነው የልብ። Wow ደስ ይላል፣ ደስ ይላል። አልተረጎምኩትም። ቆይ ይሄን አልነካሁትም። ግዴታ ስንጽፍ ይሄን መንካት አለብን። Wow ደስ ይላል። ይሄው wow አልኩት። በቃ እንደዚህ ብሎ ሄደ።